የት ሄድሽ?
እናቴ ጋር በሀሳብ ሄጄ ነበር። ቤታችን ውስጥ ገባሁ። የበፊት ኑሯችንን አስታወስኩ። እያየ ግን ነገ ሁሉም ነገር ያበቃል።
አመሊ ደግሞ ታውቂያለሽ አይደለ? ሁሉም ከጎንሽ ነኝ።
አዎ ላይ ያውቃለሁ። አንተ ባትኖር ኖሮ እንዴት እዚህ ድረስ እጓዛለሁ ብለህ
የኔ ቆንጆ፣ አንቺ ጀግና ሴት ነሽ። ሁሉም ነገር እንደምታልፊው እርግጠኛ ነኝ።
አዎ ጥሩ ልጅ ነው የምፈልገው። ደግሞ እንደዛች እንዳለ እንዳትሆን። እሺ፣ ስራውን በአግባቡ የምትወጣ መሆን አለባት። እሺ እመጣለሁ። ወዴት እንደምትሄጂው ምን አገባሽ? ለማንኛውም ከመሄድሽ በፊት የሚበላ ነገር መስራት አለብሽ። እማዬ ሰርታ ሄደችው ምግብ አለ። መቼም እሱን አሙቀሽ መብላት አይከብድሽ። ቆይ እዚህ ቤት ሰራተኛ የለም እንዴ? ትንሽ ብቻ ጠብቂኝ፣ አሁን አመጣልሻለሁ። ደግሞ እዛ ላይ የምትለጠፊው ነገር አቁሚ እሺ። እኔ ምን አደረግኩ ፍቅር? ቲና እኮ ነች። እሺ አሁን ስመለስ ሊዲዮና ቲናን የምናደርጋቸው አሳይሻለሁ።
እንዴት ነች?
አይደል ማሚ፣ ምን ልትሰሪ መጣሽ? እማዬ ቆይ ምን እያደረግሽ ነው?
ማን እሷ ማናት? አደይ ትባላለች። እዚህ የእኛን ቤት አንዳንድ ነገሮችን ስራ የምትሰራልን እሷ ናት።
Okay፣ ሰራተኛችን ናት።
አደይ ሰራተኛችሁ ብቻ አይደለችም፣ እህታችሁን ጭምር ናት።
ታዲያ እዚህ ምን ያቆምሻል? ግቢና ገና ነገር ስሪ።
አሀ፣ አደይን በመባረርና ሌላ ሰራተኛ በመምጣት ነው አደይ እንድትስተካከል የምትፈልጊው? ነገር ነው።
እንዴ አደይ፣ አየሁሽ።
እንዴት ነሽ?
እንኳን ደህና መጣሽ። እንዴት መጣሽ?
እትዬ ናት ያመጣች።
አዎ እንኳን መጣሽ አደይ።
ማን ደግሞ እሷ?
አደይ ማለት እሷ ናት ሰራተኛዋ።
ኡፍ ተገላ
አደይ ወደ ስራዋ ተመለሰች። ሮማንም ባሹና በዳይመንድ ጸብ ምክንያት በጣም ተበሳጭታ ስለነበረ እመለሳለሁ እሄዳለሁ ብላ ጓዟን ጠቅላለች። አሹም ደግሞ ብቻሽን የትም አትሄጂም፣ አብረን የገባሽበት አብሬ ነው የምገባው ብሏል። በእኔ ምክንያት እየተጣላችሁ ዝም ብዬ ማየት አልችልም ብላለች። ቅምጥል ኪንጎ ጋር ስትጨቃጨቅ ኪንጎ ገፍትሯት ራሷን ስታወድቃለች። ትሞታለች ወይስ ትተርፋለች? አልታወቀም። ፍቅር ዴቭን ከስንቱ ጠብቃ እንደምታድነው ባይታወቅም ቲናም አጠገቡ ስትቀመጥ፣ ሩታም አጠገቡ ስትቀመጥ ሁላቸውንም አይን ያያችሁ አጠገቡ እያለች ነው። ዴቭም የአደይን መምጣት ሲሰማ እጅግ በጣም ደስ ብሎታል። ሰላም ሰላም! ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በትኩስ ብጥብጥ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። አደይ ተከታታይ ድራማ በባለፈው ክፍል እንደተመለከትነው እንግዲህ ለሊ ኤላ ሁሌ መንገድ ላይ የምታስቸግረኛለች ቅምጥል ምንድናት? እብድናት እንደ ጤነኛ አይደለችም እንዴ ብሎ እንደ ወሬ አውርቶ ስለነበረ ለሊም ይሄንን ስትሰማ ቅምጥል ጋር ሂዳ ቅምጥል ጋር ተፋጠው ነበር። እንዲያውም ለሊ አንዴ በጥፊ መታት ነበር። በስተመጨረሻም ተፋጠው ሊደባደቡ ሲሉ አደይ ገላግላለች። እሷም ደግሞ ያዙኝ ልቀቁኝ እያለች ነበር። አደይም ለሊን ይዛ ወደ ቤቷ ተመልሳለች። አንቺ በንጉስሽ ላይ በኪንጎ ላይ ማንም ሰው ሲመጣ እንደማትፈልጊ ሁሉ እኔም ደግሞ ኤላዬን ማንም ሰው እንዲናገርብኝ አልፈልግም፣ ላስጠነቅቅሽ ነው የመጣሁት ብላ ተመልሰዋል። ዴቭና ዳይመንድና አሹም በሮማን ምክንያት እየተጣሉ ነው። ዳይመንድ ለሮማን ልብስ ገዝቶላት ስለነበረ በዛ ልብስ የተነሳ እንዴት ነው ልብስ የገዛላት ብሎ በጣም ተናደው ነበር። እና ሰርቆት ነው ያመጣው። ሰርቆ ያመጣውን ደግሞ ሰርቆ በተሰረቀ ልብስ የኔ ሮማን አትደለልም፣ መልሰው ውሰደው፣ ሰርቀህ እንጂ ሰርተህ አይደለም ያመጣኸው እያለው ነበር። እንኳንም ደግ አደረኩ እንኳን ሰረኩት እያለ ከዳይመንድ ጋር ጸቡ በጣም ከፍተኛ ስለነበረ ከዛ እሷ ገላግላቸውና የራሳችሁ ጉዳይ ብላ ጥላ ሂዳ ነበር። ከዛም ጓዟን ጠቅላ እሄዳለሁ ብላ ስትነሳ አሹ ለምኖ አስቀርቷታል። ሮማንም እንዴት ነው በእኔ የምትቀናው? እናንተ እኮ ሁለታችሁም ለእኔ ወንድሞቼ ናችሁ፣ እንዴት ነው በእኔ ምክንያት የምትጣሉት? ብለው ነበር። አንቺ ነሻ እንደዛ የምታስቢው፣ እኔ በምናምን ልብሽን እንዲያስሸፍትብኝ አልፈልግም ብሏት ነበር። እንዴ ምን ማለት ነው ብላ ለመረዳት ፈልጋ ነበር። ግን እኔም አፈቅርሻለሁ ለማለት ስለማፈቅርሽ ነው ለማለት አልደፈረም። ሮማን ግን በጣም ተናዳባቸዋለች። የፍቅር እናት እንግዲህ ቤት ውስጥ ያለው ነገር ግራ ቢገባትም እውነት ያለችኝ ልጄን ልመናት እውነት ነው ወይስ ምንድን ነው የሚለው ነገር እያሳሰባት ነበር። ፍቅር አዴ እንዴ ድሮ አይደለችም፣ ስራ አሰራም፣ የትም ቦታ ነው የምትዞረው እያለቻት ነበር። ግን ደግሞ ሊዱ ሁሉንም ነገር ተናግራለች። አደይ ሳትሆን ጥፋተኛዋ እራሷ ፍቅር እንደሆነች እንዲያባረረቻት፣ ሌላ ሰራተኛ ልታመጣ እንዲያባረረቻት ተናግራለች። ሊዱ ጓደኛዋ ቲና ስለመጣችላት እጅግ በጣም ደስተኛ ናት። በቃ አሁን እንደብድባት ብለው ወስነው በትራስ እየመቷት ነበር።
ዴቭም ሲደርስ እንደምን እያረጋችሁ ነው ሊዱ ብሎ ገላግሏቸው ሁለቱንም ከተቆጣ በኋላ እንግዲህ ቲና ዴቭ ያለበት ካልሄድኩ እያለች ነው። ሊዱም እባክሽ ተይ እያለቻት ነበር። ዴቭ ሄዶ ሳሎን ቁጭ ባለበት ከጎኑ ተቀመጠች። ሩታ ደግሞ ከፊት ለፊቱ ራስ በራሳቸው እየተጨቃጨቁ ነበር። ሩታ ቲናን ውጪ እኔም ማወራዋለኝ ትላለች። ቲና ደግሞ ሩታን አንቺ ውጪ እኔም ማወራዋለኝ እያሉ ፊልም መሀል ላይ ያስቀምጠውት እየተጨቃጨቁበት ነበር። በስተመጨረሻም ፍቅር መታ ሁሉንም እየጎተተች አባረረቻቸው። ማንም ሰው ዴቭን መንካት አይችልም፣ ማንም ሰው እሱ ጫፍ መድረስ አይችልም ብላለች። የእውነት ይሳካላታል? አየጉዷ። እናም እንግዲህ ሊዱ መዝናኛ መሄድ ፈልጋለች። እህቷ ግን ማነው ጓደኛዋ ግን ጓደኛዋ ዝም ብላ ችልተኛና ዝም ብላ ነገር ስለሆነች ከእሷ ጋር መሄዷ በእርግጥ ዴቭን አላስደሰተውም። ነገር ግን በጣም ስለደበራትና የቁም እስረኛ እኮ ነው የሆንኩት ብላ ሁሌ ስለተማረረችበት depression ስላለች እንደምንም ፈቅዶላታል። በቃ ባለመኖርሽ እጎዳለሁ፣ ነገር ግን ምንም ማድረግ አልችልም። እሺ የፈለግሽውን አድርጊ፣ ነገር ግን ራስሽን ጠብቂ፣ ቲና እኮ ግድ የለሽ ናት እያላት ነበር። ምንም ችግር የለውም ብላ አብረው ለመሄድና ለመዝናናት ወስነዋል። ቲናና ሊዱ ሻንጣቸውን ጠቅለው እያዘጋጁ ነው ለመዝናኛ ለመሄድ። ሩታና ፍቅር በአንድ ነገር ተስማሙ። ፍቅር ሩታን አንድ ነገር አግዥኝ፣ ሊዱንና ቲናን ከዚህ ቤት ውልቅ እንዲሉ ለማድረግ እኔ ምልሽን አግዥኝ ብትላት እኔ ማዋሸት እኮ አልችልም እያለቻት ነበር። እናም እንግዲህ ማዋሸት አልችልም ብላት እባክሽ ለእኔ የሆነ ነገር ማድረግ አለብሽ ስትላት እሺ ተባብለው ነበር። ምን እንደምታረግ ስትጠይቃት ግን ፍቅር ምን ብላለች? ሊዱና ቲና እሷን እንደደበደቧት መኝታ ቤቷ ገብተው ሲደበድቧት እሷ እንደደረሰች እንድትናገር ብላ ነግራት ነበረ። እናም እንግዲህ የፍቅር እናት መታ ቁጭ ባለችበት ሁሉም ከበው ቁጭ ብለው ነበር። ቲናና ሊዱም ለመሄድ ሻንጣቸውን ይዘው እየመጡ ነበር። እናም እንግዲህ በስተመጨረሻም ደግሞ አዴ ፍቅር አዴና ኤላ ቤት እነ ለሊ ጋር በተቀመጠችበት የነ ፍቅር እናት እዛ ድረስ ሂዳ ነበር። እንግዲህ ቁጭ ብላ ከኤላ ጋር እያወራች ባለበት እነሱ ደግሞ ቅምጥልን ለማግኘት ወጥተው አልተመለሱም ነበርና አሁን ወጣ እንዳሉ ወደ ሱቅ ይናገራል። እንዴ አንተ ልጅ ልጅ እሰር ብንልህ አግባ ብንልህ ችላ ችላ ስትል እንዳታመልጥህ እያለችው ነበር። አሁን ላይ ግን ሁሉም ነገር እየተስተካከለና አገባህለሁ እንዳለችው ሲነግራት ማሚን በጣም ደስ ብሏታል። እንዴ እንደዛ ጠበቅ ነው ማድረግ ያለብህ፣ መልካም ልጅ ነው ያጋጠመህ እያለች ደስ ብሏት ነበር። አዴይና ለሊም መጡ። ማሚዬ ብላ አዴይም ከሳመቻት በኋላ የባርኮት እናት ብላ ለሊም ሰላም ከተባባሉ በኋላ ቁጭ ብለዋል። ለሊ ቡና ላፍላ ብላ ዘወር ብላለች። ማሚም አዴይን እኔ እኮ አንቺን ሰራተኛ ሳይሆን እንደ ልጆቼ ነው ማይሽ፣ ከልጆቼ በላይ አንቺ እኮ የቤተሰባችን አካል ነሽ፣ አንዷ የቤተሰባችን አካል እና እንዴት እንደዚህ ታረጊያለሽ? እንዴት ትወጫለሽ? መውጣት እኮ አልነበረብሽም ብትላትም አዴ ደግሞ ከፍቅር ጋር መስማማት እንዳልቻሉና ፍቅር ደግሞ ሌላ ሰራተኛ እንዳመጣች ተናግራለች። አመጣለሁ ብላት ሌላ ሰራተኛ አመጣለሁ ውጭ ብላ እንዳስወጣቻት ትናገራለች። ምንም ቢሆን ለፍቅር እኮ ፍቅርን እኮ ማንም ሰራተኛ አይችላትም አንቺ ስለሆንሽ ነው እንጂ። በዛ ላይ ደግሞ አንቺ ሰራተኛ ሳትሆኚ የቤተሰብ አባል ነሽ። ይህም ብቻ አይደለም ለእናትሽ የሚያስፈልጋን ነገር ካለ አረጋለሁ፣ ደሞዝም እጨምርልሻለሁ፣ እባክሽ አደይ እያለች እየለመነቻት ነበር። አደይም በጭራሽ ማሚ እኔ ወደዛ ቤት መመለስ አልፈልግም፣ ከፍቅርን አልችልም፣ ከፍቅር ጋር ተቻችሎ መኖር አልችልም እያለቻት ነበር። እንዴ አደይ እኔ ልጄ ብዬ አንቺን ብዬ መጥቼማ አታሳፍሪኝም እያለች እየለመነቻት ነበር። አደይም ማሚን መግፋትም ከብዷታል። ወደዛ ቤት መመለስም ደግሞ ከፍቅር ጋር ያለውን ነገር ስታስበው በጣም ከብዷታል። ነገር ግን ለሊም መታ እያወሩ ሰምታ ነበር። እንዴ አደይ እንደዛማ ከሆነ መመለስ አለብሽ ወይ ሌላ ስራ ከመፈለግ ሌላ ቤትም ቢሆን ያው ነው፣ ስለዚህ የሚያውቁት ይሻላል እያለቻት ነበር። እንደዛ ይሻላል ለልዬ እያለች ነበር። አዎ እንደዛ ይሻላል አደይ በቃ ተመለሽ እያለቻት ነበር። እንግዲህ እሺ ብላ ተስማምተዋል። እሺ እንሄድ ሲሉም አይ ቡና አፍልቼ ቡና ጠጥታችሁ ነው እንጂ የምትሄዱት አትሄዱም ብላ ለሊ ጉድ ጉድ እያለች ነው እንግዲህ ያለመሸኘት። ፍቅር ሁሉንም ነገር ጨርሳለች። ደላላው ሰራተኛ አግኝቼልሻለሁ ብሏታል። እናም እንግዲህ አሁን መጥቼ ወስዳለሁ እያለች ጉድ ጉድ እያለች ነው።
ፍቅር ከቤት ወጥታ ለመሄድ ሰራተኛዋን ለማምጣት ጉድ ጉድ እያለች ባለችበት ሰዓት ነበር አዴ እና ማሚ የገቡት። እንዴ ማሚ እንዴት እንደዛ ታደርጊያለሽ? ፍቅር አዴ እንዴት መጣሽ? እያለቻት ነበር። እናም አዴ የዚህ ቤት የቤተሰቡ አባል ናት እህትሽ እንጂ ሰራተኛ ብቻ አይደለችም እያለች ነበር። ሩታና ቲናም እንዴ ማናት ማናት ሲባል የቤቱ ሰራተኛ ናት ብላ ተናገረች ሊዲያ። እና እንደዛማ ከሆነ ምግብ ስሪልኛ እያለች ነበር ሩታን። ፍቅርም ከመሄድሽ በፊት ምግብ መስራት ይኖርብሻል ብላት ነበር። ማሚ የሰራችዋል እሱም ብሎ እያለች ነበር። አዴ ግን ግብት ስትል እንደዛማ ከሆነ ምግብ ስሪልን ብላት አዴ እሺ ብላ ወደ ክችኗ ሄዳለች። ሊዲያ ዴቭ ስታገኘው እንዱ ደባብሮት እንደ ወደ ሳሎን እንዳልወጣና አዴን እኮ መታለች፣ ከዚህ በኋላ ብቻህን አትሆንም ብላለች። በጉዞ እንዲስማማላት በቃ አሁን ብቻህን አይደለህም አዴ መታለች ስትለው አዴ እጅ ማነው ዴቭ በጣም ደስ ብሎት አዴ መጣች እያለ ነበር። አዎ ማሚ አምጥታታለች ብላለች። በጣም ደስ ብሎታል። እና kitchen ም ገብቶ ሰላም ብሏት እንደዚህ በመምጣቷ ደስ እንዳለው ነግሯታል። እናም ፍቅር ደስ ባይላትም ፍቅር ደግሞ ባህሪዋን አስተካክላ እንድትኖር ማሚ ነግራታለች። ሩታ ጋር መክረዋል። ሩታ አንድ ነገር ማገዝ አለብሽ እኔም ብላ አስማምታት ነበር። በምንድን ነው መኝታ ቤት ገብተው ቲናና ሩታ ቲናና ሊዱ እንደደበደቧት ለማሚ መናገር አለብን፣ እንደዛ ካልሆነ እነዚህ ልጆች ከዚህ ቤት ማስወጣት አንችልም ብላት ነበር። እኔ እኮ መዋሸት አልችልም ስትላት እንዴ ለእኔ ምንም ነገር ማድረግ አለብሽ ብላት ነበር። እሺ ብላ ከተስማሙ በኋላ እናም እንግዲህ ፍቅር ለእናቷ ሩታን ቲናና ሊዱ ደበደቡኝ ሊገሉኝ ነበር መኝታ ቤት ደርሰው ስትል አላምንሽም ውሸትሽን ነው ስትል ማሚዬ ውሸቷን አይደለም እውነቷን ነው ብላ ነበር ሩታ። እና ሊዲያ እና ቲናም ሻንጣቸውን ይዘው ሲመጡ ወደ የት ነው ስትል ቲና ጋር መዝናኛ ልንወጣን ከከተማ ልንወጣ ነው ስትላት እያለቻት ነበር። እናም እንግዲህ ደብድበውኛል ስትል እውነት ነው ፍቅርን ደብድባችኋታል እያለች ነበር። በህልምሽ ነው የደበደብንሽ ስትል ሊዱ ሩታም የት ነው የደበደብናት ስትላት ሊዱ ሩታም አረ በይልኝ ብላኝ ነው እንጂ እኔ አላልደበደቧትም ብላ እዛው ቃሏን አፈረሰች። እባክሽ ሩታ ብላ ብትለምናትም ፍቅር እንዴ አይደለም በይልኝ ደብድበውኛል ብለሽ ዋሽልኝ ብላኝ ነው ብላ እዛው አዋረደቻት። ማሚም ተቆጣች እና ሊዱም ወጥተው ሄደዋል። ኪንጎ ቅምጥል ኪንጎን አልፋታም ብለዋለች። አዴ የት ናት? አዴ እንደበድባለሁ እሷን ልታይ ነው ወይ? እሷ ጋር ሂደህ ነው ወይ? መውጫ መግቢያ ስታሳጣው ኪንጎ እጅግ በጣም ምርር ብሎታል። ዴቭም ሊያግዘው ዳይመንድም ሊያግዘው አልቻለም። በቃ እዛው ተወጣው እዛው ቻለው እያለ ዝም ብሏል። ቅምጥልም እኔ እወድሃለሁ ስላልኩህ ነው አይደል? ከዛች ዝጋታን በምን አነስኩብህ? እኔ ስላፈቀርኩህ ነው እያለች ቁም ስቅሉን ስታሳጣው እባክሽ እኔም ስሜት አለኝ አንቺን ስሜት ብቻ አታዳምጪ እባክሽ ተረጅኝ እያላት ቢለምናትም ልትሰማው ፈቃደኛ አልሆነችም። እናም እንግዲህ በየሄደበት ትከተለዋለች። እባክሽ ታይኝ ብሎ ሊነሳ ሲል የት ላይ ታባህ ልትሄድ ነው ብትለው እኔም እኮ ስሜት አለኝ የራስሽን ስሜት ብቻ አታራምጂ እያላት ነበር። እና ቅምጥልም እንደያዘችው እባክሽ ተይኝ ብሎ ገፍትሯት ሲሄድ ቅምጥል ወድቃለች፣ ራሷንም ስታለች። ትሞት ይሆን ወይስ ትተርፋለች የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።